السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሰላም ነው አልሐምዱሊላህ። ወንድማችሁ አቡረያን ነኝ። ዛሬም የእንግሊዘኛ ትምህርታችን እንደቀጠለ ነው። የዛሬውን ርዕሳችንን ከመመልከታችን በፊት ትላንት ምን ተምረን ነበር የሚለውን ባጭሩ ለማስታወስ ያህል፣ እንደሚታወቀው ይህን የእንግሊዘኛ ትምህርታችንን ትላንት ነበር አንድ ብለን የጀመርነውና እንደ ማንኛውም ቋንቋ እንግዲህ ያው እንግሊዘኛም ከፊደል ነውና የሚጀምረው English alphabet letters ብለን ነበር የተነሳነው። እነዚህ የእንግሊዘኛ ፊደላት ከ A ጀምሮ እስከ Z ያሉት ማለት ነው English alphabet letters እንደሚባሉ፣ ከ A አንስቶ እስከ Z ያሉት ጠቅላላ ብዛታቸው 26 መሆናቸውን፣ እነዚህ 26ቱን ፊደላት በ capital letter ም በ small letter ም ሊጻፉ እንደሚችሉ አይተን ነበር ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት እዚህ ጋር ከላይ እንደምትመለከቱት ማለት ነው vowel letters and consonant letters የሚል ርዕስ ነው ይዤላችሁ የመጣሁት። Vowel letters and consonant letters። Vowel letters ማለት አናባቢ ፊደላት ማለት ሲሆን consonant letters ማለት ደግሞ ተነባቢ ፊደላት እንደማለት ነው። ይህን ርዕስ እንግዲህ እንደ አጋጣሚ ሆኖ በኦሮምኛውም ክፍለ ጊዜ ተምረነው ነበር። እንዳልኳችሁ እነዚህ ሁለት ቋንቋዎች በጣም ተቀራራቢ ናቸው። እንደዚሁም ደግሞ common የሆነ ማለትም የጋራ የሆነ ህግጋቶች አሏቸው። ከነዛ መካከል እነዚህ vowel letters and consonant letters የሚባሉት ህግጋቶች ሁለቱም ቦታ ይሰራሉ። እዚህ ጋር vowel letters ብለን የምንማራቸው እዛ ደግሞ qubee dubbachiiftuu ብለን ተምረናቸው ነበር። እዚህ ጋር consonant letters ብለን የምንማራቸው እዛ ደግሞ qubee dubbifamaa ብለን ተምረናቸዋል ማለት ነው። እና እዚህ ጋር እንደምትመለከቱት vowel letters ማለት አናባቢ ፊደላት ማለት ነው። እንግዲህ ከዚሁ ጀምራችሁ spelling ኡንም በደንብ መመልከት ይኖርባችኋል። Vowel ማለት አናባቢ ማለት ሲሆን VOWEL፣ spelling ኡንም በደንብ ተመልከቱት። VOWEL፣ spelling ኡ አጻጻፉ እንደዚህ ነው። አናባበቡ ደግሞ ስናነበው ማለት ነው vowel ብለን ነው የምናነበው። በነገራችን ላይ ያው ገና ወደፊት ወደ ቃላት ምስረታ ስንገባ ያኔ በደንብ ይገባችኋል። ነገር ግን ከዚሁ ጀምራችሁ ብታጠኑትም ይጠቅማችኋልና spelling ን በደንብ ተመልከቱ። Vowel፣ vowel አነባበቡም እንደዚህ ነው። Spelling ኡ አጻጻፉም እንደዚህ ነው ማለት ነው። Vowel letters and፣ and ማለት ደግሞ እና ማለት ነው ብያችኋለሁ። ነገር ግን ብዙ ጊዜ አንዳንድ ሰዎች ላይ የማየው ስህተት ምንድን ነው? And የሚለውን ሲያነቡ እንደ እንደ እያሉ ነው። እንደዚህ አይነት ድምፅ ያወጣሉ። እንደ ሳይሆን and፣ and ብለን ነው ማንበብ ያለብን። Vowel letters and consonant letters። Consonant letters ደግሞ እዚህ ጋር እንደምትመለከቱት spelling ኡ እንዴት ነው? CONSONANT፣ consonant። Consonant ማለት ተነባቢ እንደማለት ነው። ተነባቢ ፊደላት consonant letters እንላቸዋለን ማለት ነው። Okay፣ ዛሬ ደግሞ እስኪ አንደኛውን ብቻ ነጥለን እንመልከት። ማለትም vowel letters ወይንም አናባቢ ፊደላት የሚባሉትን ብቻ ነጥለን እስኪ እንመልከት። ይህንኛውን ብቻ ማለት ነው። ይህንኛውን ስንመለከት vowel letters ማለት አናባቢ ፊደላት፣ ያው በኦሮምኛው እንዳልኳችሁ qubee dubbachiiftuu ብለን ተምረናቸዋል። እነዚህ vowel letters የሚባሉት እንግዲህ ያው ወደ እንግሊዝኛው ስንመጣ ድምፅ የሚፈጥሩ ፊደላቶች ናቸው። ጠቅላላ ብዛታቸው አምስት ናቸው። ጠቅላላ ብዛታቸው ማለት ነው አምስት ናቸው። እዚህ ጋር እንደምትመለከቷቸው አምስት ናቸው ጠቅላላ ብዛታቸው። ስናነባቸው እንዴት ነው የምናነባቸው? A, E, I, O, U። A, E, I, O, U እንደዚህ ብለን ነው የምናነባቸው። በ capital letter ም በ small letter ም ተጽፈዋል ማለት ነው። እነዚህ አምስቶቹ በኦሮምኛውም ክፍለ ጊዜ ተምረናቸው ነበር። በኦሮምኛው ምንድን ነው ያልናቸው? አ፣ ኤ፣ ኢ፣ ኦ፣ ኡ ነበር ያልናቸው። እዚህ ጋር ደግሞ A, E, I, O, U እነሱ ናቸው። የስም ልዩነት ካልሆነ በስተቀር እንጂ እነሱ ናቸው። ጥቅማቸውም ያው ለማንበብ ነው፣ ማለትም ድምፅ ለመፍጠር ነው የሚጠቅሙት በእንግሊዘኛውም ኦሮምኛውም ማለት ነው። ያው አናባቢ እንደመሆናቸው መጠን ስማቸውም ለማንበብ ነው የሚጠቅሙት። ማለትም ድምፅ አውጥተን የሆነን ቃል ማለት ነው ወይንም የሆነን ስም ድምፅ አውጥተን እንድናነበው ይጠቅሙናል። እነሱ ራሳቸው ድምፅ የሚፈጥሩ ፊደላቶች ስለሆኑ ማለት ነው። ያው የስም ልዩነት ያልኳችሁ እዚህ ጋር በእንግሊዘኛው A ነው፣ A ብለን ነው የምንጀምረው። በኦሮምኛው ግን አ ነበር ያልነው። ቀጣዩ ደግሞ በእንግሊዘኛ E እንላለን። በኦሮምኛ ምን ነበር ያልነው? ኤ ነበር ያልነው። እዚህ ጋር በእንግሊዘኛው I እንላለን። በኦሮምኛው ኢ ነበር ያልነው። እዚህ ጋር O እንላለን በእንግሊዘኛው፣ በኦሮምኛው ያው ኦ ነው፣ ልዩነት የለውም። እዚህ ጋር በእንግሊዘኛ U እንላለን። በኦሮምኛው ግን ኡ ብለን ነበር የጠራነው ማለት ነው። የስም ልዩነት ቢኖራቸውም እነሱ ግን ያው ናቸው። ጥቅማቸውም ያው ድምፅ ለመፍጠር ነው። ብዛታቸውም ያው አምስት ናቸው፣ አንድ ናቸው ማለት ነው። እነዚህ እንግዲህ በየትኛውም ቃላት ውስጥ ወይንም ደግሞ በየትኛውም ስም ውስጥ ብናገኛቸው ያንን ቃል ድምፅ እንዲፈጥር የሚያደርጉ ናቸው ማለት ነው። እንግዲህ የዛሬው ትምህርታችን ይህን ይመስላል። እንዳይቀላቀልባችሁ ከዚህ በታች ያለውን consonant letters የሚለውን በቀጣዩ ክፍለ ጊዜ ብንማረው ይሻላል። ለዛሬ እንግዲህ እንዳይረዝምባችሁ አጠር አጠር እያደረግኩ ነውና የምሰጣችሁ። ጠቅላላ ዛሬ የተማርነው እንግዲህ vowel letters የሚለውን ርዕስ ነበር የተማማርነው። አናባቢ ፊደላት የሚባሉትን፣ ጠቅላላ ብዛታቸው አምስት መሆናቸውን፣ ድምፅ የሚፈጥሩ መሆናቸውን፣ እነሱም ደግሞ እነዚህ መሆናቸውን ተማምረናል። A, E, I, O, U። በ small letter ም A, E, I, O, U እነዚህ መሆናቸውን ነው ዛሬ የተማርነው። እነዚህን በደንብ ከያዛችሁ ለዛሬ ይበቃል። እንግዲህ አስተያየት ካላችሁ comment ላይ አስቀምጡልን። እንደዚሁም ቻናላችንን subscribe በማድረግ በየጊዜው የምለቃቸውን ትምህርቶች ደግሞ እንዲደርሷችሁ ከፈለጋችሁ የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። በየጊዜው notification ይገባላችኋል ማለት ነው። እንደዚሁም share በማድረግም ለሌሎችም ማካፈል መቻል አለባችሁ። እንደገና ደግሞ ዋናው መልእክቴ ምንድን ነው? እየጻፋችሁ በደንብ መለማመድ አለባችሁ የሚለው ነው። ለዛሬው በዚሁ ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።